የመላው አማራ ሕዝብ ድርጅት መአህድና የአማራ ህልውና ለኢትዮጵያ አንድነት ድርጅት በጋራ ለመስራት ተስማሙ። ድርጅቶቹ በተለያዩ የሀገሪቱ አካባቢዎች እየተከሰቱ ያሉ አለመረጋጋቶች ህዝባዊ እልቂትን ሳያስከትሉ እንዲቆሙ ሁሉም ሊሰራ ይገባል ሲሉ ተናግረዋል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጠን ሪፖርተራችን ቶማስ ኃይሉ እዚህ ስቱዲዮ ይገኛል። ቶማስ እንደምን ዋልክ?
እንደምን ዋልክ ጌታቸው?
ይመስገናለን። በድርጅቶቹ ስምምነት ላይ ማዕቀፍ ውስጥ የተነሱ ዋና ዋና ሀሳቦችን ጠቅለል አድርገህ አጠር አድርገህ ብትነግረን።
እንግዲህ አጠር አድርጎ ለማንሳት ያህል አንደኛው ከመላው አማራ ሕዝብ ድርጅት የሚባለው በፕሮፌሰር አስራት ወልደየስ ከ26 ዓመት በፊት የተመሰረተ ድርጅት ነው። እንዲሁም ደግሞ በአማራ ሕልውና ላይ መሰረቱን አድርጎ ደግሞ የተመሰረተው ድርጅት ከ2 ዓመት በፊት የተመሰረተ ነው። እነዚህ ሁለት ድርጅቶች ናቸው እንግዲህ በጋራ ለመስራት የተስማሙት። እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ እንደዚህ ፓርቲዎች ውህደት በመፍጠር ጠንካራ የሆነ ስራን ለመስራት የተለያዩ ስምምነቶች፣ ውህደቶችን እያደረጉ ይገኛሉና እንግዲህ የእሱ አካል ነው፣ እንግዲህ ሌላኛው አካል ነው ማለት እንችላለን። ይህ ስምምነት ወይንም ደግሞ የስምምነት ሰነዱን የተፈራረሙት ማለት ነው። እንግዲህ ተመሳሳይ አቋም አላቸው፣ ተመሳሳይ ዓላማ አላቸው፣ ተመሳሳይ ርዕዮት የሚያራምዱ ድርጅቶች ከመሆናቸው ጋር በተያያዘ በተለይ በአማራው ሕዝብ ላይ እየደረሰ የሚገኘው ወይንም ደግሞ ሲደርስ የነበሩት የተለያዩ ማንነት መሰረት ያደረጉ ጥቃቶችን ከመቃወም ወይንም ደግሞ እነዚህን ጥቃቶች እንዳይፈጠሩ ለማድረግ የተቋቋሙ ድርጅቶች ከመሆናቸው አኳያ እነዚህ ድርጅቶች ናቸው ዛሬ የተዋዋሉት ወይም ደግሞ የስምምነት ሰነዱን የተፈራረሙት። በእርግጥ ይህ ውል የሚጸድቀው ሁለቱም ድርጅቶች ፈርሰው በጋራ ጉባኤ ከተደረገ በኋላ በሌላ ስም የሚጠሩ ይሆናል ማለት ነው። እንግዲህ ቀደም ሲል እንዳልኩ አንተ የተለያዩ ቦታዎች ላይ፣ በሀገሪቷ የተለያዩ ቦታዎች ላይ እንግዲህ ሕግ የመጣስ እንቅስቃሴዎች እንዲሁም ደግሞ የተለያዩ ችግሮች እየተፈጠሩ ይገኛሉና እነዚህ ደግሞ እልቂቶችን እያስከተሉ ይገኛሉ። ሰዎች የመሞት፣ የመፈናቀል ነገሮች አሉና እነዚህ ድርጅቶች እንግዲህ እነዚህ ጉዳዮች ለማስቀረት ሁሉም መረባረብ አለበት ብለዋል። እንግዲህ በአማራ መሰረት አድርገው ወይንም ደግሞ ይህንን የአማራን ችግሮች ለመፍታት የተቋቋሙ ሌሎችም ፓርቲዎች አሉ። ከእነሱ ጋርም ለመስራት እንግዲህ ድርጅቶቹ ፈቃደኛ እንደሆኑ ገልጸዋል ማለት ነው።
አመሰግናለሁ ቶማስ።
አመሰግናለሁ።
መልካም ጊዜ።